السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። اللهم ዛሬ ማለት ነው ዱዓ እያደረግኩ ነው የማወራችሁ። اللهم أنت يا مقلب القلوب ثبت قلوبنا على دينك። اللهم أنت يا مصرف القلوب صرف قلوبنا على طاعتك يا رب። አላህ ሆይ፣ ልቦናን እንደፈለገ የምታዘዋውር ጌታ ልቦናችንን በእምነታችን ላይ አድርግልን፣ በእስልምናም አጽናን፣ መጨረሻችንን አሳምርልን። ውዶችዬ ኢንሻአላህ ዱዓ አድርጉልኝ እሺ። የሆነ በጣም ዛሬ ደስ ያለኝ ነገር አለ ማለት ነው። ቪዲዮን አስገባላችኋለሁ። ወላሂ ዛሬ አንድ በጣም የሆነ ቆሻሻ የሆነ ሰውዬ ነበረ። ከዚህ በፊት መስዬን አስገድላለሁ፣ 100 ነው 10,000 ነው 100,000 ዶላር እያለ ሲቀበጣጠር ነበር። እና ወላሂ ነው የምላችሁ እንደ አጋጣሚ ዛሬ ቪዲዮውን ገብቼ የምሬ ነው የምላችሁ block አድርጌው ነበር። የሆነች እንደውም ጓደኛ እንደዚህ ይሄንን ሳየው የምር በረካ ላይ ያርጋትና አላህ ይጠብቃት። እንደ እንትን የሚመጣልኝ እኔ አስቤያበት አይደለም እና ግን ይመጣልኛል። እና አጋጣሚ ይሁማ እንደዚህ ምናምን ስላት በጣም ተናደደች እና እንዴት እሱን ትመለከቻለሽ ብላ block አደረገችብኝ። እና አያችሁ account ኡ ሲዘጋ እንደ አዲስ ሲከፍት ይመጣል። ዛሬ እንደ አጋጣሚ ሳየው ማሳለፍ ፈለኩኝና ግን አየሁትና የምሬ ነው የምላችሁ። በቃ እስኪ ቪዲዮውን አብረን እንመልከትና እንመጣለን ማለት ነው ኢንሻአላህ።
እሺ፣ ህዝባዊ ማስታወቂያ ነው። በመጀመሪያ ለአሲያ፣ አሲያ ይቅርታ፣ ያው ሞት ፈርጄብሽ ነበር በአስማቴ። አሲያ በመሰረቱ ይሄ አዋራው ሲነሳ ነው ከነ መኖሯም አላቃትም ነበረ። በዚሁ በሁለተኛው መስቀል ጦርነት ምክንያት ነው ቲክቶክ ላይ ያወቅኳት። ግን በወቅቱ በደንፍላት አሲያን ጠልቼ ነበር፣ ሞትም ፈርጄባት ነበር በአስማቴ። ሞቱን አንስቻለሁ። አሲያ በህይወት ትኑር አትሙት፣ አሲያ ትባረክ። እየቆየው እየቆየው ሳይ ቪዲዮዋን ሱስ ያዘኝ፣ ወደድኳት። ጭራሽ የድሬዳዋ ልጅ ነኝ ስትል በስማም ነፍስም አልቀረልኝም። አሲያ አትሙት ትኑር፣ እንደፈለገች ሆና ትኑር፣ እግዚአብሔር ይባርካት። ቀጣዩ ይቅርታ የምጠይቀው ቲክታኬን አዘግቷል። It's okay። አቡ አማራ ነው። አቡ አማራን ከአመት በፊት ነው የማውቀው። እኔ እንደፈመስኩኝ ምእመናን እየመጡ አቡ አማራ አቡ አማራ ይሉኛል። ምንድን ነው ይሄ አቡ አማራ ብዬ ከዮናስ ጋር live ስናወራ ጠየቁት። ማን ነው ይሄ አቡ አማራ ስለው እሱ ነው የነገረኝ ስለ አቡ አማራ። ከዛ ረስቼው ነበር። አሁን እንደገና በዚህ በመስቀል ጦርነት ምክንያት ነው እንደገና ብቅ ሲል ያየሁት። አቡ አማራ አይሙት በህይወት ይኖር። እሱም ላይ አሟርቼ ነበር፣ በሱም ላይ ሞት ፈርጄ ነበር። ቀልድ እንዳይመስል የኔ ሟርት ይገልህ ነበረ። ስለዚህ አቡ አማራ በህይወት ይኑር አይሙት፣ እግዚአብሔር ይባርከው፣ ልጆቹ ይባረኩ፣ ሰላም በቤቱ ይግባ። ሶስተኛዋ እና የመጨረሻዋ ስላልንቃትም ትልቋ እንደውም እሷ ናት ዋናዋ። ዋናዋ ይሄን ሁሉ ነገር የምታቀጣጥለው መሲ ናት። መሲ ትልቅ ጦርነት ልታስነሺ ነበር። እኛ ለመዋጋት ለመሰዋት አንደኛ ነን። የመስቀል ጦረኞች ብናሸንፍም ባናሸንፍም ከጦርነት ወደ ኋላ አንልም። Okay። እና ትልቅ ጦርነት ልትቀሰቅሺ ነበረ መሰረት። አንቺ ጭንቅላት ላይ 10,000 ዶላር አስቀምጬ ነበር። ዶላሩን ከጭንቅላትሽ ላይ አንስቻለሁ፣ ወደ ኪሴ ከትቻለሁ። ክፉ አይንካሽ። እግዚአብሔር ይባርክሽ። እግዚአብሔር አይኖችሽን ያብራ፣ የልቦናችሽን አይኖችን ይግለጥልሽ። ትንሽ ልጅ ነሽ በእድሜም። ለአንቺ ስጦታ አለኝ። አግቢኝ ላግባሽ። ይኸው በቲክቶክ ነው የምጠይቅሽ። ላግባሽ፣ በአንቺ ላይ ደርቤ ሌላ አላገባም። ሺ ጊዜ ሚሊዮን ሚሊዮን ዶላር ቢኖረኝ አራት ሚስት፣ ሰባት ሚስት፣ 70 ሚስት አምጡልኝ አልልም። አንድ የኔ ሚስት ሆነሽ ትቀሪያለሽ። ልጆችን ትወልጅልኛለሽ። ልጆቹ ግን ክርስቲያን ነው የሚሆኑት። በዚህ ከተስማማሽ ነው። አንዱም ልጅ ላይ ቁርአን አትቀሪበትም። የኔ ሚስት ትሆኛለሽ፣ ለጌታ ልጆች ትወልጃለሽ። አላህሽን እንደፈለግሽ አንቺን አላህ በቤቴ ውስጥ ማምለክ፣ በቤቴ መስጊድ መስራት ትችላለሽ። ያንቺ አላህ ግን ለኔ አይደንቀኝም፣ አልፈልገውም። ያንቺን አላህ ቂጡን እበደዋለሁ። Okay፣ እኔ ራሴ አላህ ስለሆንኩኝ በአላህሽ ላይ አላህ ነኝ እኔ። መሐመድን ደግሞ አላኩት መልእክተኛዬ ነው ብዬ አላህ ነኝ። ከፈለግሽ ካመንሽ አላህሽን ይዘሽ ቤቴ መግባት ትችላለሽ። I don't care about your Allah። ግን ልጆቹ የኔና የጌታ
ጀማ ማለት ነው እንግዲህ ቪዲዮውን እንደሰማችሁት ነው። አላህ ሲፈልግ ማለት ነው እናንተን የበላይ ያደርጋችኋል። ወላሂ ነው የምላችሁ። አልሐምዱሊላህ ኢስላምን ስትኖሩበት፣ እስላም ነኝ ስትሉና ኢስላምን ስትኖሩበት በጣም ልዩነት አለው። የምሬን ነው የምለው። አያችሁት ይሄ ሰውዬ ስንት ልባችንን ቅስማችንን ነበር የሰበረው። የምር ትናንትና ላይ እስልምና እንደዛ ሲሳደብ ካፊሮች ራሱ ከጎኑ ሆነው እነሱን እኮ አይወክልም፣ አይወዱትም እኮ በጣም ባለጌ እንደሆነ ያውቃሉ። ግን አናደርን እየመሰላቸው እስኪ ሂዱና በቀለን ተናገሩት፣ እስኪ እንደዚህ በሉት ምናምን ሲሉ ነበር። እና ዙሮ ዙሮ ደግሞ የገዛ ሃይማኖታቸውን ራሱ በቃ ኢየሱስ ወይም ደግሞ አምላክ ሸርሙጣ ነው እያለ ሲል ነበር። አስተግፊሩላህ አልዓዚም። ይሄ ንግግር ግን በእኔ አፍ አይወራም ነበር። ይቅርታ አድርጉልኝ እሺ። ያው አንዳንዴ ያስገድዳችኋል እና ወላሂ ነው የምላችሁ ያኔ ራሱ በጣም ነበር እንትን ያሉ። ግን ዛሬ ላይ አያችሁ ምን እንዳለ ታውቃላችሁ? መቼም እንግዲህ አስያን ወደድኳት አለ። አቡ አሚራን ደግሞ ወላይ ግባ ያረብ እንደው ያረብ ጌታችን አላህ እንደው እንደዚህ የምሬን ነው እንግዲህ አስባችሁታል። ትናንትና እኮ ጉድጓድ ሲቆፍርላቸው ነበር ማለት ነው። እና በቃ ልጆች ይባረኩ። ያኔ ጥሩ ምክር ነው፣ ጥሩ ጥሩ ወላሂ ዱዓን ያደረገላቸው ማለት ነው። ያረብ ለእኔም ዱዓ የሚያደርግልኝ ፍጠርልኝ። ያው ዛሬ እየተዝናናሁ እየሳቅሁ ነው የምነግራችሁ ማለት ነው። እና የምር በጣም ነው ንግግሩ እንትን ያለኝ። ያው እንግዲህ ግን በነገራችን ላይ በዚህ አጋጣሚ አንዳንድ ንግግሮችን ታሳቢ ማድረግ አለብን። ገባችሁ? ቆሻሻ ሰዎች እንደዚህ ናቸው። ገባችኋል? እና በመጨረሻ ላይም እንደውም መሲን ደግሞ ምንድን ነው ያላት? ዋናው አለቃ አያችሁ፣ በእድሜ ከሁሎችም ትንሽ ናት እውነት ለመናገር መስዬ፣ ግን አንቺ በቃ የበላይ ዲቁጭ ነው ያደረጋት። ጎበዝ ጀግና ሴት። በዚህ አጋጣሚ መስዬ አላህ ይጠብቅሽ፣ አላህ ሱብሃነሁ ወተዓላ ባለሽበት ሰላም ያድርግሽ፣ ክፉ አይንካሽ፣ ሀዘንን ሁሉ ያንሳልሽ። የምር ለኢስላም ብርሃን ነሽ፣ ምርጥና ጀግና ሴት ነሽ። ብዙ ነገር እኔ ራሱ ተምሬያለሁ ከእሷ ማለት ነው። የምሬ ነው። ብዙ ብዙ ብዙዎችን scholar ኦችን እያወጣች እያብጠረጠረች ነው። ኢንሻአላህ ከጊዜ በኋላ ኢስላም እውነቱ ይገለጣል። እና ግን አንድ ነገር አለ። ምን እንዳለ እንግዲህ ታውቃላችሁ። የኔ ህይወት አጋሪ ሁኝ እያለ ነዋ። ለአንተ ሙስታሂል የማይታሰብ ነገር፣ ለአንዳንድ አይነት ቆሻሻ እሷ ከአንተ ጋር ካፊር እኮ ማለት በቃ ነጃሳ ነው ታውቃለህ። በኢስላም ካፊር ነጃሳ ነው። እውነቴን ነው። በኢስላም እኛ በሃይማኖታችን እንደዛ ብለን ነው የምናስበው። እናንተ እኛን አህዛብ እንደምትሉ ሁሉ እኛ ደግሞ እናንተን ካፊር እንላችኋለን። ካፊር ሴት ካፊር ወንድን ደግሞ ከሙስሊም ሴት አታገባም፣ አይፈቀድልንም። እና ለማንኛውም ወገናችን እናመሰግናለን። እንግዲህ ይቅርታ እየጠየክ ነው። ምናልባት አላህ ደግሞ እሱ ፈልጎ ልብ ሊሰጥህና ሰባቱን ከሰጠህና ወደ ኢስላም ከመጣህ ወይኔ ምንኛ እድለኛ ነህ፣ ደስ ይለናል። ግን አልሐምዱሊላህ አያችሁ፣ በዚህ አጋጣሚ የኦርቶዶክስ ተከታዮች እናንተ ብዙ ጊዜ ኢስላምን ለማጣጣል የምታረጉት ድርጊት፣ የምትፈጥሩት የምትከፍሉት ዋጋ ዛሬ ላይ ይኸው በእንፉቅቃችሁ እንድትሄዱ ነው የሚያደርጋችሁ። በተለይ ብዙዎቻችሁ እያስመሰላችሁ ያልከፈረችትን ሙስሊሟን ትናንትና ኒቃብ ነበረች፣ ዛሬ ግን ክርስቶስን ተቀበለኝ ምናምን ምናምን የምትሉ ሰዎች አላችሁ። ላ እንደዚህ የሚያደርግ ሙስሊም የለም። እርግጠኛ ሁኜ ነው የምነግራችሁ። እስልምና ጥቅም የሚፈልግ አይደለም። እስልምና ቆማጣ የምንሆን፣ እውር የምንሆን፣ paralyze የምንሆን፣ አይንም ይኑረን አይኑረን ይሄ አለ አይደለ አላህ በሰጠን ፈቅደን ፈልገንና ወደን ነው የምንኖረው። ገብቷችኋል? ለምሳሌ አንድ ሰው እውር ነው ከነ እውርነቱ አይሰማም፣ በቃ አምኖ መቀበል አለበት። Paralyze ነው፣ አምኖ መቀበል አለበት። ከነ በቃ ከነ እንትናችን ነው። እስልምና ጥቅማ ጥቅም አይፈልግም። እንደዚህ ዘይት ነገር ምናምን አለ አይደል? እንደዚህ አንድ ወገናችን ከአሉበት ሃይማኖት ወደ ኢስላም ሲመጡ የሚጠቀሙት እነሱ ናቸው። ወደ ኩፍርም ሲሄዱ የሚጎዱት እነሱ ናቸው፣ ማንም አይደለም። ገብቷቸዋል። ምናልባት አንዳንዴ ከአሉበት ሃይማኖት ወደኛ ሲመጡ ልንቀበላቸውና ከጎናቸው ልንሆን እንችላለን። የምንሆነው ግን በሀሳብ ምናልባት ከሌላት እስከሚኖራት ድረስ እስከምትሰራ ድረስ ወይም ደግሞ መጠለያ ከሌላቸው ምናልባት እንደዚህ ልናግዛቸው እንችላለን። የምናግዛቸውም እኛ ፈልገን እንጂ እነሱ ሙስሊሞች ያግዙኛል ብለው ከመጡ ይሄ እስልምና አይደለም። ዋናው ነገር እምነት ነው። እዚህ ጋር እምነት የሚባል ነገር አለ። ልብ አምናበት ከጨለማ ወደ ብርሃን እየመጣች እንደሆነ ያለ ምንም ጥቅማ ጥቅም። ከዚህ በፊት 10,000 subscribe ክተቱኝና እኔ ስልማለሁ እያለ ሲል ሲፎገር ላይ የነበረ ልጅ ነበር። ማይታሰብ ነገር ነው እና የምሬ ነው የምላችሁ። በጣም ደስ ብሎኛል። እንተ ደግሞ ማነህ ተብዬው ስምህን መጥራት አልፈልግም። እንግዲህ ገብቶሃል ወይም ደግሞ ሰምተሃል። أكيد እንግዲህ ያው የኔም በጣም ትንሽዬ subscribe ስለሆነች የኔን ቪዲዮ የምታዳምጥበት ጊዜ የለም። ግን እንዳንተ አይነት መሰሎች ምናልባት አንድ ሰው እንኳ ይሄን ቪዲዮን ቢያዳምጠው ከስንት አንዴ ቀስ ብለው፣ መቼም ሙስሊም ተስፋ አይቆርጥም፣ ተስፈኛ ነው እና ቪዲዮ ከደረሰህ ደስ ይለኛል፣ ካልደረሰህም መሰሎች ይኖራሉ፣ እነሱ ይሰሙታል። እና አላኩል ያህል ሙስሊሞች ጥንቃቄ ልናደርግ ይገባል። እስልምናችን ደግሞ ጎበዞ ልንሆን እንችላለን ልንሆን ይገባናል ማለት ነው እና እንደዚህ ነው። ዛሬ ደስ ብሎኛል፣ የምሬ ነው የምላችሁ። ትናንትና ላይ ያቺ ዱባይ ላይ ስትሳደብ ነበር። እሷ ራሱ ከዱባይ እንዳትወጣ ተደርጋለች። በቃ ኢስላምን የነካ እንደዚህ ነው፣ ያርበተብታል። አልሐምዱሊላህ ለኒዕመተል ኢስላም። ኧረ እስልምና ለእኔ ሁለ ነገር ምንም አይኑረኝ ሙስሊም ብቻ አልሆን አልሐምዱሊላህ። አስባችሁታል? ሙስሊም ውበት አለው፣ ደስ ይላል። ኢንሻአላህ ይህን ይመስላል። ይህን ያክል ካወራሁ የምር ደስ ብሎኝ ነው የማወራ። ይቅርታ ዛሬ ደስ ብሎኝ ነው የማወራ፣ የምሬ ነው የምላችሁ እና አላህ ሱብሃነሁ ወተዓላ ይጠብቃችሁ። ውድ ሙስሊም እህቶቻችን እናንተም አንብቡ የእነሱን እንዴት ማነጻጸር እንዳለባችሁ። ምናልባት የዚህ ተሰጥኦ ያላችሁ ሰዎች ልትሰሩ ትችላላችሁ። እንደ መሲ እኔ ወላሂ እንደ መሲ ቢሆን ደስ ባለኝ፣ የምሬ ነው የምለው። ያው ግን እውቀት የለኝም። ምን ታደርጉታላችሁ? ዱአ አድርጉልኝ ኢንሻአላህ።